ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም፣ ልነግርህ አልችልም፣ ልገልጽልህ። መላኔነቴ ሚደነግጥልህ ሚርድ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ፣ ምደነግጥልህ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ ኦ የሕይወቴ ጉዳይ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ ምደነግጥልህ ኢየሱስ፣ የተሸነፍኩልህ ኢየሱስ።
የዛሬው የትምህርት ክፍል እንግዲህ ሐዋርያት ሥራ ምዕራፍ 13 ከ1 እስከ 5 ነው። በጌታ ስም አነበዋለሁ። እንደዚህ ይላል። በአንጾኪያ ባለችው ቤተ ክርስቲያን ነቢያት፣ መምህራን ነበሩ። እነርሱም በርናባስ፣ የኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ አራተኛው ክፍለ ገዢ የሄሮድስ ባለሟል ምናሄ፣ ሳኦል ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜ ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው ይላል። እንጸልይ። ጌታ ሆይ እናመሰግናለን። ቃልህ ሕይወት ያለው ነው። እኔ የነገርኳችሁ ቃል መንፈስም ሕይወትም አለው ብለሃል። ጌታ ሆይ በኢየሱስ ስም ለሰው በእንጀራ ብቻ አይኖርምና እንግዲህ ከአንተ አፍ በሚወጣ ቃልም ነፍሳችን እንድትወፍር፣ እንድትጠግብ፣ እንድትታነጽ፣ የፈራ ደፋር እንዲሆን፣ የደከመ እንዲበረታ፣ ያዘነ እንዲጽናና፣ ግራ የተጋባ ከ confusion ውስጥ እንዲወጣ ቃልህን ነው በኢየሱስ ስም ላክልን። ቃሉን ላከ ፈወሳቸው ተብሏልና ፈውሰን። ጌታ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናል፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ሰላም ብዙ እንድንሆን አስተምረን። ጌታ ኢየሱስ እረኛ እንደሌላቸው በጎች አይተህ አዝነህ አስተማራቸው ይላልና ቃልህ። እነሆ ለሚቅበዘበዙ ታስተምራለህ፣ ታሳርፋለህና ሁላችንም ጌታ ሆይ በአንተ ማረፍ ፈልገናልና ቃልህን በኢየሱስ ስም ቆርሰህ ስጠን፣ መግበን። ጌታ ሆይ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የዛሬው የትምህርት ክፍል እንግዲህ ሐዋርያት ሥራ ምዕራፍ 13 ከ1 እስከ 5 ነው። Mission and missionary፣ ተልእኮና ሚስዮናዊ ወይም ደግሞ message እና messenger ብላችሁ ልትወስዱትም ትችላላችሁ። Message እና messenger ወይም messenger እና message ም ልትወስዱት ትችላላችሁ። Mission and missionary የሚለውም ተልእኮና ሚስዮናዊ ማለት ሁላችንም እዚህ ያለን ተልእኮ ያለን መሆናችንን ማወቅ አለብን። ምክንያቱም ምስክሮቼ ናችሁ ብሎ ነው ጌታ ኢየሱስ እድሜና ጤና ሰጥቶን በዚህ ምድር ላይ ያስቀመጠን። እንደ ጨው ተጽዕኖ በማምጣት መራራ ለሆነባቸው ልናጣፍጥ፣ እንደ ብርሃን በጨለማ ላሉት ልናበራ እኛ የክርስቶስ ልዑካን አምባሳደሮች ነን እና ስለዚህ ተልእኮ አለን፣ ተልእኮ አለን። ጌታ ዝም ብሎ እድሜ አልሰጠንም። በዚህ ምድር ላይ ስንኖር በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ብሏል። እንግዲህ ጌታ ደግሞ የራሱን መብራት ሰው ሁሉ ሊያዩት በሚችል ሁኔታ ላይ ነው የሚያስቀምጠው እና እኛ የዓለም ብርሃኖች ናችሁ ብሎናል። እና ስለዚህ አባቴ ነው እግዚአብሔር ካልን እንደ ልጆች ልንታዘዘው እና የተላክነውን ልናደርስ፣ አምላኬ ነው ካልን ደግሞ እንደ ጌታ እንደ አምላክነቱ እኛ ደግሞ እንደ እግዚአብሔር ባሪያዎች አገልጋዮች፣ እንደ ክርስቶስ ባሪያዎች ልንታዘዝ ከነ ጳውሎስ ሕይወት እንግዲህ እንማራለን ማለት ነው። እና ስለዚህ mission and missionary፣ ተልእኮና ሚስዮናዊነት ወይም ደግሞ message፣ ይሄ ምናልባት ትልቅ ከበድ እናደርገውና አንዳንድ ጊዜ ይሄ ለሐዋርያት ብቻ የተሰጠ ነው ብለን እናስቀምጣለን። አይደለም። እያንዳንዳችን ተልእኮ አለን። ሁላችንም ጌታ በውስጣችን ያስቀመጠው ነገር አለ። ያንን ተልእኳችንን መወጣት አለብን። ሁላችንም አንድ መክሊትም ይሁን ሁለት መክሊትም ያለው፣ ሶስትም ያለው፣ አምስትም ያለው ጌታ ሲመጣ አንድ ቀን የሚቆጣጠረው ምን ያህል እድሜ ኖርክ፣ ምን ያህል በላ፣ ያህል ልጆች አሉ፣ አገባ፣ ወይም ደግሞ ምን ሰራ ሳይሆን ጌታ የሚለው እያንዳንዳችን በመክሊታችን ነግደንበታል ወይ፣ አትርፈንበታል ወይ? አምስት ያለውም አተረፍኩ ብሎ እንዲያቀርብ፣ ሁለትም መክሊት ያለው እንደ አቅማችን የሰጠን አለ። ሶስትም ያለው አንድም ያለው መክሊቱን ሳይቀብር አትርፎ በዛ ነው reward የሚሰጠን ጌታ። እና መክሊቶች ሁላችንም አለን። መቼም ጌታን የተቀበለ፣ እግዚአብሔር አንድ ልጁን የሰጠው ሰው ሌላውን ነገር ይነሳኛል ብሎ ማሰብ ሞኝነት ነው። እና ሁላችንም እዚህ ለ mission ስራ ነው ያለነው፣ ተልእኮ አለ። በመጀመሪያ ይሄንን አእምሯችን ላይ ከትበን መያዝ አለብን። ማለት በደንብ አድርገን አጽንኦት ልንሰጠው ይገባል። Blueprint ኡን ላሳያችሁ እና ከዛ ወደሚቀጥለው point እሄዳለሁ። እንግዲህ mission እና ሚሽነሪ ይሄ ርዕሱ ነው። ከሐዋርያ ስራ ምዕራፍ 1 13 ከ1 እስከ 5 ነው የምናየው። ቅድም ባነበብኩት አምስት ስድስት point ኦች ናቸው ዛሬ የምናየው። የመጀመሪያው የቤተ ክርስቲያን አገልጋዮችን እናያለን። The ministers of the church፣ የቤተ ክርስቲያን አገልጋዮችን the ministers of the church ቁጥር 1 ላይ እናያለን። ቀጥሎ የቤተ ክርስቲያን አገልግሎት the ministry of the church የሚለውን እናያለን ቁጥር 2 ላይ the ministry of the church። ሌላው የቤተ ክርስቲያን አባላት the member of the church የሚለውን እናያለን፣ the member of the church። አራተኛው የመንፈስ ቅዱስ መልእክት ለቤተ ክርስቲያን the message of Holy Spirit to the church የሚለውን አሁንም ቁጥር 2 ላይ እናያለን። አምስተኛ የቤተ ክርስቲያን ሚስዮናዊነት ወይም mission የሚለው the missionary of the church፣ የቤተ ክርስቲያን ሚስዮናዊ የሚለው ሚስዮናዊ ማለት ሚሽነሪ ማለት ነው እና the missionary of the church የሚለውን ቁጥር 3 ላይ እናያለን። የመጨረሻ ስድስተኛ የቤተ ክርስቲያን ተልእኮ the mission of the church፣ the mission of the church እናያለን። Introduction ልስጣችሁ። ሐዋርያት ስራ ከምዕራፍ 1 እስከ 12፣ ምዕራፍ 1 እስከ 12 ወንጌል ከኢየሩሳሌም እስከ አንጾኪያ መድረሱን ነው የሚያመለክተን። በዚህን ጊዜ የሐዋርያቱ ትኩረት በኢየሩሳሌምና በአካባቢዎች አገሮች ላይ ብቻ ነበረ። Including ሰማሪያ፣ ይሁዳ እና አካባቢ ያሉ ሀገሮች ላይ ነበረ። ሐዋርያ ስራ ምዕራፍ 13 እስከ 28 ያለው ምዕራፍ ግን ቤተክርስቲያን ከአንጾኪያ እስከ ሮም እንዴት እንደተስፋፋች ያመለክታል። የቤተ ክርስቲያን ወደ አሕዛብ ሁሉ ሄዶ ከአንጾኪያ ከአሁኗ ሶሪያ እስከ ሮም ድረስ እንደደረሰ እናያለን። በሶስተኛ ደረጃ የምናየው እንግዲህ introduction ኑን እየሰጧችሁ ነው። ከምዕራፍ 1 እስከ 12 ያለው ዋናው ተዋናይ መሪ ሆኖ የሚታየው የአይሁዶች ሐዋርያው የሆነው ጴጥሮስ ነው። ጴጥሮስ ነው ጎልቶ የሚታየው። ከምዕራፍ 13 እስከ 28 ያለው ምዕራፍ ላይ ግን የምታዩት እስከ መጨረሻው ምዕራፍ ማለት ነው ዋናው ተዋናይ የአሕዛብ ሐዋርያው የሆነው ጳውሎስ ነው የሚታየው። ሐዋርያ ስራ ምዕራፍ 13 እስከ 28 ባለው chapter ውስጥ ጴጥሮስ የተጠቀሰው አንድ ጊዜ ብቻ ነው። በጣም ጎልቶ የሚታየው ጳውሎስ ነው። እና ለምን ይህ ሲባል ጴጥሮስና ሌሎቹ ሐዋርያት ወንጌልን ለሌሎች ማዳረሳቸው አቁሟል ማለት ግን እንዳልሆነ እንዲታወቅ። የቤተ ክርስቲያን ታሪክ እንደሚነግረን church history ሐዋርያቱ በሙሉ ወንጌልን ወደ ሰሜን አፍሪካ በምስራቅ በኩል ደግሞ እስከ ህንድ አገር ድረስ በማስፋፋት ተግባር ላይ ተጠምደው ነበረ። ታዲያ ሉቃስ ለምንድን ነው የእነሱን ዘገባ ትቶ ወደዚህ ላይ ትኩረት የሰጠው ብንል፣ by the way ሉቃስ አህዛባዊ ነው፣ አህዛባዊ ነው። ሁለተኛ ከጳውሎስ ጋር አብሮ ተጓዥ ነው። ስለዚህ የሉቃስ ትኩረት ሐዋርያ ስራን የጻፈልን ሉቃስ ስለሆነ የሉቃስ ግን ትኩረት የሮሜ መንግስት መዲና ወደ ሆነችው ወደ ሮም ወንጌል የደረሰበት ታሪክ ላይ ነው አጽንኦት ሰጥቶ የጻፈው ስለ ሮሜ። ምክንያቱም በዛን ጊዜ popular የሆነችው empire ኡ ያለበት ቄሳሩ ያለበት ሮማ ስለሆነ ስለዚህ እዛ ላይ ነው ትኩረቱ። እሱም ደግሞ አህዛብ ስለሆነ ጳውሎስ ደግሞ የአህዛብ ሚሽነሪ ስለሆነ ትኩረቱ እዛ ሆኖ ነው እንጂ ሌሎቹ ሐዋርያት ግን እስከ ህንድ ድረስ ተጉዘዋል። ያው church history ነው የእነሱን የሚነግረን፣ ሉቃስ አይነግረንም። ሉቃስ የጳውሎስ ሩጫ ላይ ነው። ከምዕራፍ 13 ጀምራችሁ እስከ 28 ብዙ የምታዩት የጳውሎስ ministry ነው። ይህን ያህል ካየን introduction ይበቃናል። ወደ አንደኛው point መጣው። ስድስት point blueprint ሰጥቻችኋለሁ። አንደኛው እንግዲህ የቤተ ክርስቲያን አገልጋዮች the ministers of the church ቁጥር 1 ላይ እናያለን። በአንጾኪያ ባለች ቤተ ክርስቲያን ነቢያት መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬና የሉኪዮስም አራተኛው ክፍለ ገዢ የሄሮድስ ባለሟል ምናሄ፣ ሳኦልም ነበሩ ይላል።
የአንጾኪያ ቤተክርስቲያን አምስት ቁልፍ መሪዎች ነበሯት፣ እዚህ ቦታ ላይ mention እንደተደረገው። እነርሱም ደግሞ ከተለያዩ ባህሎች፣ ልማዶች የተውጣጡ መምህራንና ነቢያት ነበሩ። አብዛኞቹ እንዳውም ያ ከአህዛብ ሀገር የተወለዱ አይሁዳውያኖች ናቸው። ያው በአህዛብ ሀገር ጳውሎስ የቢንያም ሰው ነው፣ በርናባስ ደግሞ ሌዋዊ ነው። ይሁን እንጂ ግን የተወለዱበት ቦታ ዲያስፖራዎች ናቸው። የተለያየ የአህዛብ ምድር ላይ ነው የተወለዱት እና እነዚህም ሰዎች አምስቱ ናቸው በአንጾኪያ ውስጥ ዋና መሪ ሆነው የሚታዩት። አቀማመጣቸው እንደዚህ ነው። መጀመሪያ በርናባስን ያስቀመጡት። ለምን? በርናባስ ከሌዊ ወገን የነበረ የቆጵሮስ ተወላጅ ነው። ከኢየሩሳሌም ቤተክርስቲያን ወደ አንጾኪያ ተልኮ የመጣ አይሁዳዊ ነው። ምክንያቱም ሂድ እስቲ በአንጾኪያ እኛ ያልሰበክንላቸው፣ እኛ ያላስተማርናቸው አህዛቦች ወንጌል ተቀብለዋል ተብሏል። እስቲ ሂድና አጣራ፣ ምናልባት ሐሰተኞች አግኝተዋቸው ይሆን ብለው ነው አዕማድ የተባሉ እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ የላኩት በርናባስን። በእርግጥ እዚህ ሲመጣ እግዚአብሔርን ጸጋ አይቶ እንደተደሰተና እንዲያውም ከእነሱ ጋር እንደቆየ፣ እንዲያውም አልፎ ተርፎ ጳውሎስም ከትውልድ ሀገሩ አምጥቶት አብረው እንዳገለገሉ ነው ባለፈው ያየነው። ስለዚህ በርናባስ እንደ ዋና መሪ ስለሆነ እሱ መጀመሪያ ተጽፏል። ጳውሎስ ግን መጨረሻ ላይ ነው የተጻፈው። ለምን እናያለን። ቀጥሎ ያለው ኔጌር የተባለው ስምዖን ነው። ይሄ ማን ነው? ስምዖን የሚባለው ስሙ ራሱ መሰረቱ አይሁዳዊ መሆኑን ያመለክታል። ጴጥሮስን ብታዩት ስምዖን ነበረ ስሙ፣ የአይሁድ ስም ነው ስምዖን። አንዳንዶች ሰዎች ምናልባት ይሄ ስምዖን ማን ነው ብለው ይሉታል። ጥቁሩ ስምዖን የተባለው የኢየሱስን መስቀል የተሸከመው ሰው ሳይሆን አይቀርም፣ ማርቆስ 15:21 ላይ ይባላል። እውነት ይሁን አይሁን የታወቀ የለም፣ በግምት ነው እና በግምት ስለሆነ በግምት ውሰዱት። ምናልባት ይሄ የክርስቶስን መስቀል ተሸክሞ ወደ ጎልጎታ ሲሄድ ያገዘው ስምዖን ሳይሆን አይቀርም ይባላል። ጥቁሩ ስምዖን ነው የሚሉት። ምክንያቱም እንግዲህ ይሄ ሰው ከአፍሪካ ስለመጣ ይሁን አላውቅም። ሌላው ሉኪዮስ። ይህ ሰው በሰሜን አፍሪካ የምትገኘው የአሁኗ ሊቢያ ዋና ከተማ የቀርጤስ ሰው ነበረ። ምናልባትም ለመጀመሪያ ጊዜ ወንጌልን በአንጾኪያ ይዞ ከሄዱት ሰዎች መካከል ሳይሆን አይቀርም። ምክንያቱም የቆጵሮስ ሰዎችና የቀርጤስ ሰዎች ናቸው የአንጾኪያን ቤተክርስቲያን የመሰረቱት። ይሄ ሰው ምናልባት ከቀርጤስ ሰዎች አንዱ መስራች ሊሆን ይችላል። ሐዋርያ ሥራ ምዕራፍ 11:20 ላይ ማየት ትችላላችሁ። ሌላው ምናሄ ነው። ምናሄ ማን ነው? የሄሮድስ አንቲፓስ ባለሟል ነው። የሄሮድስ አንቲፓስ ባለፈው አሳይቻችኋለሁ። የታላቁ ሄሮድስ ልጆች ሶስት ናቸው። አንደኛው አንቲፓስ የተባለው መጥምቁ ዮሐንስን አንገቱን ያረደ ያሰረ ሰው ነው። ይሄ ሰው የዚህ ሰው ባለሟል። እንደውም አንዳንዶች ምንድን ነው የሚሉት? ከሄሮድስ ጋር በአንድ ቤተሰብ ሆነው ያደጉ ናቸው ይባላል። እንዲያውም የአንድ ቤተሰብ ልጆች ናቸው ነው የሚባለው። ከማን ጋር? ከሄሮድስ ጋር። ሄሮድስ አንቲፓስ ገሊላን ይገዛ ነበር። ጲላጦስ ደግሞ እንትናን ይሁዳን ይገዛ ነበር። የዚህ ጴጥሮስ መጥምቁ ዮሐንስን ያሳሰረ ያስገደለ ሄሮድስ አንቲፓስ የተባለው የሱ ባለሟል ነው ነው የሚለን Bible። አንዳንድ commentators የጻፉትን ግን ስመለከት ከሄሮድስ አንቲፓስ ጋራ የአንድ ቤተሰብ ያደጉ ናቸው፣ እንዲያውም የአንድ ቤተሰብ ልጆች ናቸው ነው የሚባለው። ምርጫ ላይ ግን ለግል ነው። ምናሄ ኢየሱስን መርጦ ያገለግላል። ያ ደግሞ ያው መጥምቁ ዮሐንስን የሚያርድ መንፈስ እንደገና ኢየሱስ ላይ ያላገጠውን መንፈስ መርጦ እሱ ደግሞ እና አንዳንዱ በአንድ ቤት ተወልዶ ኢየሱስን ይመርጣል፣ አንዳንዱ ደግሞ ዲያብሎስን ያገለግላል። ምክንያቱም ይሄ ምናሄ ኢየሱስን የሚያገለግል ያውም የቤተክርስቲያን leader ነበር። ሌላው እንግዲህ ትንሹና የመጨረሻ mention የተደረገው ሳኦል ነው። እስካሁን ማወራችሁ ሚኒስተሮችን ነው። በአንጾኪያ ቤተክርስቲያን ያሉ አምስቱ እነዚህ አገልጋዮችን ነው እየተናገርኩ ያለው። አምስተኛው ሳኦል ነው። የአሕዛብ ከተማ የነበረችው የጠርሴስ ተወላጅ ሲሆን በዚህ ስፍራ አድጎ በይሁዳ ሕግ ተገቢውን ስልጣኔ የወሰደ ነው እንግዲህ ጳውሎስ ማለት ነው። አንዳንድ ምሁራን ይሄ ምሁራን ምን ይላሉ? በስልጣን ተዋረድ ቅደም ተከተላቸው አቀማመጣቸው እንደ ስልጣን ተዋረዳቸው ነው። በርናባስ የመጀመሪያ ሰው ሆነ፣ ሌሎቹ ተከታታይ ሆኑ። ጳውሎስ መጨረሻ ላይ መጣ ስለሆነ ለአንጾኪያ ቤተክርስቲያን በርናባስ ነው ያመጣው ከጠርሴስ እና ስለዚህ መጨረሻ ላይ ጳውሎስ ምንም ቤተክርስቲያን መሪ ቢሆን ለዛ church ግን ትንሹ የመጨረሻ የመጣ ስለሆነ መጨረሻ ላይ የተጠቀሰው የስልጣን ተዋረዳቸው ነው ይላሉ አንዳንዶች። ግን አይሁዳውያን ናቸው፣ ግን በአሕዛብ ሀገር ያደጉ ይመስላሉ። ለምንድን ነው ጳውሎስ ሐዋርያ ተብሎ ያልተጠራ? ምክንያቱም ምዕራፍ 13:1 ላይ ስትመለከቱ በአንጾኪያ ባለችው ቤተክርስቲያን ነቢያት፣ መምህራን ነበሩ። እነርሱም በርናባስ፣ የኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ እንደገና አራተኛው ክፍለ ገዢ የሄሮድስ ባለሟል ምናሄና ሳኦል ነበሩ ይላል። ለምንድን ነው ጳውሎስ እዚህ ጋር ሐዋርያ ያልተባለው? መልሱ ቀላል ነው። ገና አልተላከም ነበረ።
ዛሬ ብዙ ሰዎች ገና ሳይላኩ ወይም ደግሞ ተልኳቸውን ሳያውቁ ራሳቸውን ሐዋርያ የሚል ትላልቅ title ሰጥተው በቤተ ክርስቲያን የተቀመጡ አሉ። ጳውሎስ እስከዛ ድረስ አስተማሪ ነበር የሚባለው። ጳውሎስ ጥሪ ነበረው፣ ተልኮ ግን ገና አልተላከም። ተልኮውን ገና አላወቀውም፣ አጥርቶ አላወቀውም። ግን ጥሪ እንዳለው በመጀመሪያ ልንገር። ምዕራፍ 9 ከ15 እስከ 16 ጌታም ይህን በአሕዛብ በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው እና ሂድ አለው። ለእኔ የተመረጠ ነው። ኢየሱስ ጳውሎስ የተመረጠ ዕቃ እንደሆነ፣ ለእሱ የተመረጠ እንደሆነ ጳውሎስ መመረጡን በደንብ አውቆታል። እና በሐናንያ በኩል ሲልከው እንደገና ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ ብሎ ነው ሐናንያን ወደ እሱ የላከው። እንደገና ደግሞ ምዕራፍ 22:14 ላይ እርሱም አለኝ ይላል ጳውሎስ፣ ማን? ሐናንያ፣ የአባቶች አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል ብሎታል። ስለዚህ ጳውሎስ መመረጡን ያውቃል። ተልኮውን ግን ገና በደንብ አጥርቶ ያወቀ አይመስልም። ስለዚህ አንድ ሰው ሐዋርያ ማለት የተላከ ማለት ነው። በሌላ ቋንቋ ሚሽነሪ ማለት ነው፣ ወይም ደግሞ mission ያለው ማለት ነው። ኢየሱስ ክርስቶስ Great Commission ሰጥቷቸው ነው እኮ ሐዋርያ ያላቸው እንጂ ዝም ብሎ ካለ mission ሐዋርያ ነኝ ብሎ ትልቅ ስም ተሸክሞ ነገር ግን ተልኮም የሌለው ሰው መሆን እሱ ሐዋርያነት አያሰኝም። እና ጳውሎስ ተልኮ ገና አልወጣም፣ ለ mission አልወጣም፣ ገና missionary journey ውን አልጀመረም። በ early ቦታ ላይ የተጓዛቸው ጉዞዎች አሉ፣ ግን ለ mission ስላልወጣ ሐዋርያ አልተባለም። ግን ጥሪ እንዳለው በደንብ እንደተመረጠ ያውቃል። ጳውሎስ መመረጡን አውቋል፣ ግን ተልኮውን አላወቀም። 13:2 ላይ እነዚያም ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ። ይሄ ማለት እንግዲህ አሁን እግዚአብሔር ጳውሎስን በርናባስን ለጠራኋቸው ስራ፣ እንግዲህ የተጠሩበት ስራ አሕዛብን address እንዲያደርጉና ለአሕዛብ ሐዋርያ እንዲሆኑ ነው እግዚአብሔር። እዚህ ላይ ነው እንግዲህ ጳውሎስ ከዚህ በኋላ ነው የሚሽነሪ ጉዞ የሚጀምረው። እስከዛ ድረስ ግን እንደማንም ሰው በቤተ ክርስቲያን ውስጥ የሚያገለግል በማስተማር በመስበክ ነበረ። ከዛ በኋላ የሐዋርያ ስራ ስለጀመረ ነው እንግዲህ ጳውሎስ ሐዋርያ የተባለው። እንግዲህ እስካሁን ድረስ ያየነው እንግዲህ ጳውሎስ ለምን ሐዋርያ ተብሎ አልተጠራም ብለን ብንመለከት ተልኮ ስላላወቀ ነው። ተልኮ የለውም አለው። ሁላችንም ተልኮ እንዳለን ጳውሎስም አለው። ግን ተልኮን በደንብ አድርጎ ስላላረጋገጠ እንደማንም ይሰብካል፣ ያስተምራል። እዚህ ቤተክርስቲያን ውስጥ እንግዲህ አምስት ሚኒስቴሮች አሉ። ወንጌልን የሚያስተምሩ፣ የሚሰብኩ፣ ትንቢት የሚናገሩ ነቢያቶችም አሉ። የሚገርማችሁ ግን አንዳቸውም ሐዋርያ ተብለው አልተሰየሙ። እርግጥ የበጉ ሐዋርያት እየተባሉ አሉ በኢየሩሳሌም። እነሱም 11ዱ ናቸው። አስቆሮቱ ይሁዳ ያው ክዶ ጎሏል። በተረፈ 11ዱ ግን በኢየሩሳሌም ነበሩ። አሁን ሁለተኛው point ጋር እመጣለሁ። የቤተ ክርስቲያን አገልግሎት the ministry of the church። እስካሁን ያየነው the minister of the church፣ አምስቱን ሚኒስቴሮች፣ የወንጌል ሚኒስቴሮች፣ የእግዚአብሔር አገልጋዮችን ያየነው። አሁን ministry ው ነው ደግሞ የምናየው። በአንጾኪያ ቤተክርስቲያን ministry ው ምን ይመስል ነበረ? ከ1 እስከ 3 አነባዋለሁ። በአንጾኪያ ባለች ቤተክርስቲያን ነቢያት መምህራን ነበሩ፣ አስምሩልኝ። እነዚህም ጌታን ሲያመልኩ ሲጦሙ ይላል፣ አስምሩልኝ። በዚያም ጊዜ ከጾሙ ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው ይላል። አንደኛ prophet ነበሩ። ሁለተኛ ነቢያት ካሉ prophecy ም አለ ማለት ነው። ሌላው Christian teachers ነበሩ። Teachers አስተማሪዎች ነበሩ ሲባል secular teacher ኦችን አይደለም የሚያወራው፣ የቤተ ክርስቲያን አስተማሪዎች ናቸው፣ ወንጌል አስተማሪዎች እንጂ secular teacher ኦች በቤተ ክርስቲያን ውስጥ ሊኖሩ ይችላሉ፣ ዶክተሮችም ሊኖሩ ይችላሉ። ግን እነዛ ወንጌል ይሰብካሉ ማለት አይደለም። ስለዚህ teachers ነበሩ ሲባል የቤተ ክርስቲያን የክርስቲያን teachers ወይም Bible teachers መጽሐፍ ቅዱስ የሚያስተምሩ ተባለ እንጂ secular teacher ኦች አይደሉም። እዚህ ጋር እንዳንሳሳት። Christian teachers ነበሩ። እንግዲህ ማስተማር ካለ አስተማሪ ካለ አስተምረውም አለ ማለት ነው። ሌላ worship አምልኮ ነበረ። አምልኮ ካለ እንግዲህ እንደኛ ዘመን መቼም አምልኮ መሪዎች ባይኖሩም እነ ጳውሎስ ራሳቸው ሁሉም አምላኪዎች ስለነበሩ እንደ ዘመኑ መሳሪያው instrument ኡ ባይኖርም ግን ባላቸው እግዚአብሔርን እስትንፋስ ባለው መሳሪያ ሁሉ ያመልኩ ነበር። ሲላስና ጳውሎስን ታውቃላችሁ። ያው የእስር ቤት መሰረቱ እስከሚናጋ ድረስ ሁለቱ ብቻ ዘምረው በመንፈስ ሲያናጉት እስር ቤቱን የብዙዎች chain ሲወድቅ እናያለን። ዛሬ ብዙ መሳሪያ አጩኸን አጩኸንም እንኳን እስር ቤት ሊፈታ ብዙ ነገሮች እየሆነ ነው። እና anyway ወደዛ አልገባም። ሌላው fasting አለ፣ ጾም አለ። ሌላው prayer አለ፣ ጸሎት አለ። ሌላው laying on hands እጅ በመጫን አገልግሎት አለ። እነዚህ በቤተ ክርስቲያን ውስጥ ያሉ አገልግሎቶች ናቸው። በአንጾኪያ ቤተ ክርስቲያን prophet ነቢያቶች አሉ።
እንዲያውም መንፈስ ቅዱስ በርናባስ እና ጳውሎስን ለጠሯቸው ስራ ለዩልኝ ያለው confirmation የሰጣቸው በነቢያቱ አገልግሎት ነው ነው የሚባለው። እርግጥ ነው፣ እኔም በዚህ አምናለሁ። ጳውሎስን እና በርናባስን inner calling ነበራቸው፣ ያውቁታል፣ ጥሪ እንዳላቸው ያውቃሉ። ግን outer confirmation ያስፈልጓቸዋል እና ስለዚህ ለጠሯቸው ስራ ለዩልኝ ሲል የነቢያት አገልግሎት ነው የለያቸው። ስለዚህ ቤተክርስቲያን የነቢያት አገልግሎት ያስፈልጋታል። ወንጌል ሰባኪም ቢኖር፣ ፓስተሮችም ቢኖሩ፣ ምንም ቢኖሩ ትንቢት የሚናገሩ ማለት ዛሬ ዛሬ ትንቢትን abuse እየተደረገ ያው በቃ ማናቸውም ተነስተው ትንቢት ስለሚናገሩ የትንቢትን ስጦታና ጸጋውን ሰዎች እንዲያክፋፉት፣ እንዲንቁት፣ እንዲጠሉት አደረጉ እንጂ አንዳንድ ሐሰተኞች ወይም ደግሞ አንዳንድ ያላደጉ በስጋ የሚናገሩ እነሱ ትንቢትን እንዲጠላ እያደረጉት ይምጡ እንጂ still የትንቢት አገልግሎት በጣም important ነው። ይሄንን ልናሰምርበት ይገባል። ምክንያቱም በትንቢት አገልግሎት እንጂ በርናባስና ጳውሎስ confirmation ያገኙት አስቀድሞማ ጥሪ እንዳለው ጳውሎስ በሐናንያም ተናግሮታል፣ ራሱን በደማስቆ መንገድ ላይ ተናግሮታል። እና የትንቢት አገልግሎት እንዳውም ጳውሎስ አጥብቃችሁ ፈልጉት እሹት ነው የሚለው። እና ስለዚህ ትንቢት አገልግሎት ለቤተክርስቲያን important ነው። ሁለተኛ Christians teachers ነበሩ፣ አስተምሮ ነበረ። ሐዋርያት ሥራ ምዕራፍ 11 26 ላይ ባገኘውም ጊዜ ማን በርናባስ ጳውሎስን ወደ ጠርሴስ ሄዶ ባገኘው ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብን አስተማሩ ይላል። አያችሁ፣ ማን? በርናባስ እና ጳውሎስ ብዙ ሕዝብ አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ብዙ ሕዝብ ያስተማሩት አስተማሪ ሆነው። ስለዚህ አስተማሪ ተብለው የሚጠሩት ለዚህ ነው። አሁን ግን እኔ እንዲያስተምሩ ብቻ አይደለም፣ እኔ የጠራኋቸው mission አለ፣ ተልኮ አለ። ለጠራኋቸው ስራ set apart አድርጉልኝ፣ ለዩልኝ አለ። መልእክቱ መጣ። ያ ማለት ወደ አሕዛብ ሄደው ወንጌል እንዲሰብኩ ነው። ማለት የአሕዛብ ሐዋርያነቱን በደንብ ጎልቶ ያወቀው ከዚህ በኋላ ጳውሎስ። እስከዛ ድረስ ግን አስተማሪ ነበር፣ ሰባኪ ነበር ጳውሎስ እንጂ የአሕዛብ ሐዋርያ ነኝ ብሎ በድፍረትም አይናገርም። ቢናገርም የሚሰማውም የለም ነበር። በኋላ በፍሬዎቹ ናቸው የተገለጠው። እሱም ደግሞ ከጊዜ ብዛት እየሄደ ሲያገለግል እግዚአብሔር በህይወቱ ያደረገለት performance ማለት miracle ኦችን perform እያደረገ ሲያጸናው confidence ኡ እየጨመረ መጣና እኔ ለአሕዛብ የተላኩ ሐዋርያ ነኝ አለ ጳውሎስ። በእርግጥም ነው። ሌላው worship ነበር። ምን ይላል? እነዚያም ሲያመልኩ ሲጦሙ ይላል። ሲያመልኩ ሲያመልኩ። ቤተክርስቲያን ወገኖቼ የአምልኮ አገልግሎት አላት። እግዚአብሔር ረድቶን በመሳሪያም ይሁን እግዚአብሔር በሰጣቸው ጸጋም ይሁን እግዚአብሔር ቤተክርስቲያንን አንድም የሚያንጻት ሰዎች ለእግዚአብሔር የሚገባውን በእውነትና በመንፈስ የሆነ አምልኮ ሲሰጡት ነው። ምክንያቱም እግዚአብሔር ምስጋናን ይወዳል፣ doxology ውዳሴን ይወዳል። እንደገናም ደግሞ ለእግዚአብሔር የሚገባውን ክብር በቅዱሳን ህብረት ተሰብስበን እንድናደርግ ይፈልጋል። እነዚህ ሰዎች እኮ just normal የሆነ አገልግሎት እያገለገሉ እንዲሁ በቃ special conference አድርገውም አይደለም። መንፈስ ቅዱስ እኮ መጥቶ ጳውሎስና እንትና ለዩልኝ ሲል እኮ እንደ ማንኛውም ቀን ተሰብስበው ሲያመልኩ፣ ሲዘምሩ፣ fast ይዘው ሲጸልዩ ነው እኮ ጌታ የመጣው እንጂ ዛሬ ቆይ ጌታ ይመጣልና ዛሬ የተለየ ሰዎች ይለያሉ ብለው ፕሮግራም አውጥተው አይደለም። እኛ ወገኖች ተሰብስበን ጌታን ማምለክ፣ ማመስገን፣ ማወደስ፣ የሚገባውን ክብር የተሰጠንን ነገር ሁሉ መልሰን ለእሱ ክብር መስጠት ከቻልን we don't know what will happen tomorrow። በህይወታችን ምን እግዚአብሔር እንደሚያደርግ አናውቅም። ግን መሰብሰባችሁን አትተው ይላል፣ ጸልዩ ይላል፣ አመስግኑ ይላል፣ አምልኩ ይላል። ብቻ በእውነትና በመንፈስ ይሁን። ሌላው ደግሞ ያው አስተማሪዎቹ ካሉ ደግሞ መማራችንም important ነው። ነቢያትም ካሉ ደግሞ ትንቢቱም ካለ ነቢያት by the way ነቢያት ሁሉ ትንቢት ይናገራሉ። ትንቢት የሚናገር ሁሉ ግን ነብይ እንዳልሆነ ደግሞ እንድናውቅ። ምክንያቱም ለምሳሌ ፊልጵ ሴት ልጆች ነበሩ፣ ትንቢት ይናገራሉ፣ ግን ትንቢት ስለተናገሩ ነቢያት ናቸው። ማንም ቅዱሳን አጥብቆ ፈልጎ መንፈስ ቅዱስ ሊሰጠው ይችላል። ግን ነቢያት እንደና አጋቦስ ያለ office ኡ ያላቸው አሉ። አምስቱ office አንዱ የነቢያት office ነው። ይሄ office ለሁሉም ሰው አይሰጥም። እና ትንቢት የተናገረውን ሁሉ ነቢይ ነው እያሉ በዚህ ዘመን ያው አለማደግ ስላለ አንዳንዱም ደግሞ ከ Bible ኡ ሩቅ ስለሆነ እውቀት ስለሚጎለው ደስ ያለውን ሰው የምግብ ዘይት እየቀባ ነቢይ ነው ይለዋል። እና ይሄ ከመጽሐፍ ቅዱስ ጋር ሲመጣ ምንም ቦታም የለው። እና ምን ልላችሁ ነው፣ ነቢያት አገልግሎት ያስፈልጋል፣ office ኡ ያስፈልጋል፣ የ pastoral office ያስፈልጋል፣ የ teachers office ያስፈልጋል፣ የሐዋርያ office ያስፈልጋል። እያንዳንዱ office ናቸው እና ይሄ office ኡን አክብረን ልንቀበል ይገባል። ሌላው ደግሞ አምልኮ ጥሩ ነው። ምክንያቱም ሲመለክ ነው እግዚአብሔር የሰንሰለቶቹን የበጠሰው፣ እስር ቤቱን ያናጋው ሲመለክ ነው እግዚአብሔር። ይሄ ስላችሁ አምልኮ Church ተሰብስቦ ባለው ብቻ አንወስነው። Orphanage ኦችንም መርዳት፣ ለድሆችም ለ widow ዎችንም መርዳት አምልኮ ነው። ግን በህብረት ደግሞ ተሰብስበን የምናመልከው something እግዚአብሔር ከሰማይ እንዲያደርግ ያደርገዋል። ጳውሎስ እና በርናባስ የተለዩት በዛ ነው። ሌላው fasting ነው። ጾም important ነው። ቤተክርስቲያን ብትችል አንዳንዴ በጾም በጸሎት ወደ ቤተክርስቲያን ብንመጣ ጥሩ ነው። ምክንያቱም በህብረት ጾመን የምንጸልየውና በልተን መተን የምንጸልየው ጸሎት አንድ አይደለም። ማለት ስለ ጾምን ሳይሆን at least በእግዚአብሔር ፊት humble ሆነን እንድንቀርብ ይረዳናል። ሌላው prayer ነው። Prayer ያው ሳታቋርጡ ጸልዩ ተብሏል። በህብረት የሚጸለይ ጸሎት እንደ ጴጥሮስን እንደፈታው ከእስር ቤት አይተናል። ሌላው laying on hand፣ እጅ በመጫን አገልግሎት ነው። ሐዋርያ ሥራ ምዕራፍ 13 2 እና 3፣ እነዚህም ጌታን ሲያመልኩ ሲጾሙ መንፈስ ቅዱስ በርናባስን ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያም ጊዜ ከጾሙ ከጸለዩ በኋላ ያው እጃቸውንም ከጫኑ በኋላ አሰናበቷቸው። Laying on hands፣ እጅ የመጫን አገልግሎት አለ። ጳውሎስ ለጢሞቴዎስ ምን ይላል? እንደውም በአንተ የተሰጠውን ያ በትንቢት የተነገረለትን ጸጋ shy ስለሚያደርግ ስለሚያፍር ጢሞቴዎስ አንዳንዴ እጅ በመጫን በውስጥ ያለው ጸጋ እንዲነቃቃ ያደርግ ነበር። እና ይሄ እጅ በመጫን የተቀበልነው ጸጋ አለ። አንዳንድ አገልጋዮች ሲጸልዩልን መንፈስ ቅዱስ ስንሞላ አብሮ የመጣ ጸጋ አለ። እና እጅ በመጫን ወገኖቼ ትልቅ አገልግሎት አለ። ግን ማንም ላይ እጃችሁን ፈጥናችሁ አትጫኑ ነው የሚለው የእግዚአብሔር ቃል። ግን አሁን አሁን እጅ መጫን ደግሞ ከመጫን አልፎ ወደ መገፍተር ስለመጣ ትንሽ እሱ ደግሞ የእጅ መጫን አገልግሎትንም ሰዎች እንዲፈሩት እንዲጠሉት ሆኗል። እንደውም አንድ ጊዜ አንዲት እህት በክራንች መጣች ቤተክርስቲያን ውስጥ። ምን ሆነሽ ነው አልኳት። አይ አገልጋዩ እጅ ጭኖ ሲጸልይ ሰውየው ወደቀና እግሬ ላይ እግሬ ተሰብሮ ነው አለች። አሃ፣ መንፈስ ቅዱስ መፈወሱ ቀርቶ እግር ሰባሪ ያደረጋችሁት አልኩ በራሴ። ምን ለማለት ነው? በግድ እየገፈተሩ ሰዎችን እንዲወድቁ ማድረግ እሱ አገልግሎት አይደለም ወገኖች። በግድ ድርቅና ያለው ሰውየውን ጣልኩትና መንፈስ ቅዱስ ተነካ ለማለት እንደሱ አይደለም። እና መንፈስ ቅዱስ እጅ ሳይጫንባቸው፣ እኔ ሳይጫንብኝ ብዙ ጊዜ ወድቄያለሁ። አንደባሎኛል ጌታ ጉባኤ መሃል፣ ህዝብ መሃል ይጥላል መንፈስ ቅዱስ ካስፈለገ። እጅም መጫን አያስፈልግም። ግን እጅ በመጫን divine የሆነ impartation ማለት የሚተላለፍ ነገር አለ። ስለዚህ ፈውስ ይተላለፋል፣ ባርኮት ይተላለፋል፣ ብዙ ነገሮች አለ። እና ማንም ላይ ፈጥኖ እጅ መጫን አያስፈልግም። ማንም ደግሞ እጅን ቶሎ ብሎ እንዲጭንብን መፍቀድ የለብንም። በተለይ አገልጋዩን ማናውቅ ከሆነ ባይጭንብን ጥሩ ነው። ምክንያቱም አንዳንዴ የሚተላለፍ ነገር አለ። ስለዚህ ቶሎ ብለን ለማንም እጁን እንዲጭንብን አንፍቀድ። እኛም ፈጥነን አገልጋዮች ነን ካልን እጃችንን መጫን የለብንም። እጅ መጫን ውስጥ divine የሆነ connection አለው። ስለዚህ ሁለተኛ ደግሞ ሰውን ገፍትረን ለመጣል ጣልኩና አገለገልኩት ለማለትም እጅ መጫን የለብንም። መንፈስ ቅዱስ ይሄ የሰዎች ልምምድ ነው። ምናልባት አንድ ሰው ላይ ሰርቶ ከሆነ ሁላችንም እጅ በመጫን፣ አንድ ሰሞን ፋሽን ሆኖ ነበር ኢትዮጵያ ውስጥ ትዝ ይለኛል። እጅ በመጫን በቃ ቤኒንን እያዩ ሰዎች ሰውን ሁሉ እየገፈተሩ በመጣል እና እጅ መጫን ላይ ልናስተውል ይገባል። ወደ ሶስተኛው አለፍኩኝ። የቤተ ክርስቲያን አገልግሎት ፊት ያየነው ሚኒስቴሮችን ነው። አሁን ministry ውን ነው። አሁን ወደ ሶስተኛው አለፍኩ። የቤተ ክርስቲያን አባላት፣ the members of the church። በዚያም ቁጥር 3 ላይ በዚያን ጊዜ ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። እነማን ናቸው? ጳውሎስና በርናባስ ከተሰናበቱ እንግዲህ ሶስት ናቸው የቀሩት ማለት ነው ሚኒስቴሮች። እነሱ ብቻ አምስቱ ብቻ ናቸው የጸለዩት ትላላችሁ? ሐዋርያ ሥራ ምዕራፍ 11 ከ21 እና 24 ላይ እንደዚህ የሚል ቃል አለ። የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸው እጅግ የሚሆኑ ሰዎች አምነው ወደ ጌታ ዘወር አሉ ይላል። የት? አንጾኪያ። ቁጥር 24 ላይ ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበርና በርናባስ ከኢየሩሳሌም ተልኮ መጥቶ ነበርና ብዙ ሕዝብ ወደ ጌታ ተጨመሩ ይላል። በርናባስ ሳይመጣ ብዙ ሕዝብ ድኗል። በአንጾኪያ የቄሬና ሰዎችና የእነዚህ ደግሞ የቆጵሮስ ሰዎች ወንጌልን ሰብኮ ለግሪክ ሰዎች ጌታን የተቀበሉ አሉ። አሁን ደግሞ በርናባስ ከኢየሩሳሌም ተልኮ ሲመጣ ብዙ ሰዎች ጌታን ተቀበሉ። እነዚህ ሁሉ ሰዎች አሉ እና ከጾሙ ከጸለዩ እጅ ከጫኑ በኋላ ሲል ከአምስቱ ሶስቱ ብቻ ጸለዩላቸው ሊሆን ይችላል፣ አናውቅም። ግን ጉባኤ ውስጥ እነዚህ ሁሉ ሰዎች እንዳሉ ልናስብ ይገባል። ምክንያቱም የአንጾኪያ ክርስቲያኖች በጣም ብዙዎች ነበሩ እና የእነዚህ ሰዎች ጳውሎስ ደግሞ ከመጣ በኋላ more ህዝብ ተጨምሯል። ስለዚህ አንጾኪያ ቤተክርስቲያን ብዙ ህዝብ አላት፣ ግን እጅ ጭነው የጸለዩላቸው እነዛ የ gospel ministers ወይም ደግሞ አገልጋዮች ናቸው ብዬ አምናለሁ። ሆኖም ግን ቁጥራቸው member ኦቹ እነዚህ ሶስቱ ብቻ እንዳልሆነ ልናስተውል ይገባል። እና እነሱ ናቸው እጅ ጭነው ያሰናበቷቸው። Member ኦቹ ብዙ ናቸው። ሲያመልኩም ብዙ ናቸው፣ ሲጾሙም ብዙ ናቸው፣ ሲጸልዩም ብዙ ናቸው። እንደገናም ደግሞ ትንቢት ሲናገር በአገልጋዮች ለጉባኤውም የሚመጣ ይኖራል ብዬ አስባለሁ እንደ ቆሮንቶስ ቤተክርስቲያን። ወደ አራተኛው አለፍኩ። የመንፈስ ቅዱስ መልእክት ለቤተክርስቲያን፣ the message of Holy Spirit to the church። ቁጥር 2 ላይ እነዚህም ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ። መልእክቱ የመጣው ለቤተ ክርስቲያን ነው ወገኖቼ፣ ለዩልኝ። በርናባስና ጳውሎስ ኑ ውጡ፣ እኔ እኮ እናንተን ፈልጋችኋለሁ አላላቸውም። ቤተ ክርስቲያንን ነው ለይልኝ የተባለችው። ለይልኝ፣ እነዚህን set apart አድርጉልኝ፣ ምክንያቱም ለአገልግሎት ለተለየ ለጠራኋቸው አገልግሎት እፈልጋቸዋለሁ። ይሄ የመንፈስ ቅዱስ መልእክት ነው። Inner calling የላቸውም ወይ? እነዚህ አላቸው። ሐዋርያ ሥራ ምዕራፍ 22:10 ላይ ጌታ ሆይ ምን ላድርግ ብሎ ጳውሎስ በደማስቆ መንገድ ላይ ጌታን ሲጠይቀው ምዕራፍ 22:10፣ by the way ምዕራፍ 9 ላይ ያለው የጳውሎስ ጥሪ በደማስቆ ምዕራፍ 22 ላይ ተደግሟል እና ግራ እንዳይገባችሁ ምዕራፍ 22 ቁጥር 10 ላይ ነው የማነበው። ጌታ ሆይ ምን ላድርግ አልኩት አለ። ጌታም ተነሳ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉ በዚያ ይነግሩሃል አለኝ ይላል። Anyway ብቻ ልታደርግ የሚገባህን በዚያ ይነግሩሃል ያለውን ምዕራፍ 9 ላይ ታገኙታላችሁ። ምዕራፍ 9 ላይ ያገኛችሁትና 22 ላይ ያለው የተደገመ ነው። ይሁን እንጂ የራሱ inner calling ነበረው። ማን? ጳውሎስ። ጌታ ለራሱ እነዛ ባጠገቡ ሰው የነበሩ በፈረስ ላይ ወድቀው ድምፁን ይስሙት እንጂ መልእክቱ ግን ለጳውሎስ ብቻ ነበረ። ግን ምን እንደሚያደርግ ደግሞ outer confirmation አስፈልጎታል። እሱም በሐናንያ ነበረ። ሐናንያ ምዕራፍ 22 አሁንም ከ14 እስከ 15 እርሱም አለኝ፣ ማን? ሐናንያ፣ የአባቶች አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል። ባየው በሰማው በሰው ሁሉ ፊት ምስክር ትሆንለታለህ ብሎ outer confirmation ሰጥቶታል። ውጫዊ የሆነ ማለት ነው። ብዙ ጊዜ ከውስጣችን ጌታ ሳይናገረን outer confirmation እንሻለን ወገኖች። በመጀመሪያ ጌታ እኛ ዲቃላዎች አይደለንም፣ ልጆቹ ነን። አስቀድሞ ለእኛ ይናገራል። እንደው ድንገት እኔ እኮ አዲስ ክርስቲያን ነኝ አይገባኝም ብትሉ ሳሙኤል ብላቴና ነው። ኤሊን የሚያክል ትልቅ የእግዚአብሔር ሰው በተቀመጠበት እግዚአብሔር አራት ጊዜ መጥቶ ሳሙኤል ሳሙኤል እያለ ድምፁን ያሰማዋል። ምንም ሳሙኤል የመስማት capacity ወይም የእግዚአብሔርን ድምፅ የመለየት capacity ው ያልበሰለ ያላደገ ቢሆንም እንኳን 10 ጊዜ ኤሊ ጋር ቢሮጥም ነገር ግን እግዚአብሔር ግን ብላቴና ነው ብሎ አልናቀውም፣ ያናግረው ነበረ። በኋላ ላይ ኤሊ ግን ባሪያዬ ይሰማል ተናገር በል ብሎት በብላቴንነቱ ወራት ነው ጌታ ድምፁን ያሰማው ነበረ። ዛሬ ምንም አዲስ ክርስቲያኖች እንኳን ብንሆን ያላደግንም ብንሆን እግዚአብሔር ለበጎቹ ድምፁን ያሰማል። በጎቼ ድምፄን ይሰማሉ ብለዋል። እርግጥ ነው እግዚአብሔር ለእያንዳንዳችን ይናገረናል። እግዚአብሔር በአንድም በሌላ መንገድ ይናገራል። ሰው ግን አያስተውልም ነው። ማስተዋል ስጠኝ እንበለው እንጂ ጌታ inner calling አለው። የውስጥ ለግላችን የተናገረልን በ outer confirmation በእንደነ ሐናንያ አይነት አገልጋዮች ወይም በነቢያት አገልጋዮች confirmation ይሰጠናል እንጂ ማንም ሰው ጌታ ሳይናገረኝ በውጭ ድምፅ መጥቶ እኔን እንዲህ አለህ እያለ ሊያሽከረክረኝ አይገባም። ለአንተ የተናገረ እግዚአብሔር እስቲ ቆይ በመጀመሪያ እኔን ይናገረኝ ልንል ይገባል። መጀመሪያ ጾም ጸሎት ይዤ በጌታ ፊት እስቲ ድምፁን ልስማ፣ እንደው ደክሜም ቢሆን ስጋዊም ሆኜ ቢሆን ንስሐ ገብቼ ጌታን እጠይቃለሁ እንጂ ማንም ተነስቶ ይሄን አድርጉ፣ ይሄን ስራ፣ ይሄን አድርግ ቢላችሁ ወገኖቼ የጌታን ድምፅ ሳንሰማ ድንገተኛ ድምፅ ወይም በ strange ድምፅ በእንግዳ ድምፅ እየተነዳን የምንሄድ ከሆነ እንስታለን፣ እንሳሳታለን። ስለዚህ ወገኖቼ በጎቼ ድምፄን ይሰማሉ፣ ከሌላው ግን ይሸሻሉ ነው የሚለው። እና ከሌላው ድምፅ ከሌላው እረኛ ካለመድነው stranger ከሆነ ልንሸሽ ይገባል። ግን ያንን discern የምናደርገው መቼ ነው? እኛ ራሳችን ከጌታ ጋር ጥሩ intimacy ሲኖረን ነው። ህብረት ከሌለን ማንጸልይ ከሆነ ማንም ሰው መጥቶ ይሄንን አድርግ ቢለን እናለን። ዛሬ ብዙ ቤተክርስቲያን mess የሆነችው ነብይ ነን ሐዋርያ ነን ያሉት እንደፈለገ የእግዚአብሔርን ሕዝብ ያሽከረክሩታል። ለምን? Inner calling አይሰሙም። ከእግዚአብሔር ጋር በውስጥ ጌታን አያዳምጡትም። ግን እኮ ያን መንፈስ ጠጥተውታል። በመጀመሪያ ወገኖች በውስጣችን ያለውን መንፈስ ማዳመጥ አለብን። ከዛ በኋላ በውጭ በና ሐናንያ ቢመጣ ጳውሎስ እኮ ሐናንያ ሳይመጣ በፊት እግዚአብሔር አስቀድሞ ለጳውሎስ በደማስቆ ያውም ገና አዲስ ክርስቲያን በዳነ ቀን ነው ጌታ የተናገረው። ከዛ በኋላ በሐናንያ confirmation መጣለት። ስለዚህ ወገኖቼ በማንም ጌታ ይናገረን confirmation ነው። አስቀድሞ ግን ለእኛ ይናገረናል፣ ምንም ብላቴናዎች ብንሆን ማለት ነው።
ስለዚህ ጳውሎስ የመንፈስ ቅዱስ መልእክት በመጀመሪያ ለእሱ ነው የመጣው። ከዛ outer confirmation በሐናንያ መጣለት። ከዛ past preparation የተዘጋጀበት ነበር በአረብ ሀገር እና በጠርሴስ፣ ማለት በትውልድ ሀገሩና አረብ ሀገር ደማስቆ ሄዶ የቆይታ ያደረገበት period ነበረ። ያ የ preparation time ነው። አሁን ግን የመጣለት final confirmation ነው ከውጭ። ይሄም በነቢያት የመጣለት ነው። በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። ይሄ ለጳውሎስ ግራ ያጋባው ያውቀዋል። አንደኛ ለራሱ ጌታ ተናግሮታል። ሁለተኛ ለሐናንያ በኩል ለእኔ የተመረጠ ዕቃ ነው ብሎ ተናግሯል። ሶስተኛ በአረብ ሀገርም በጠርሴስም በስደት ሄዶም ይሁን እንደገናም ደግሞ አረብ ሀገር ወርዶ ከጌታ ጋራ ህብረት ያሳለፈበት፣ ራሱን ያዘጋጀበት የአገልግሎት ጊዜ ነበረው። አሁን final confirmation ላይ እያስተማሩ እየሰበኩ እያለ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ የሚል መልእክት መጣ ከጾሙ ከጸለዩ በኋላ። አያችሁ ወገኖቼ፣ ትንቢት አገልግሎት confirmation ነው። Confirmation እንጂ የመጀመሪያ ድምፅ ሊሆን የሚገባው በውስጣችን ነው። አላውቅም እንግዲህ አንዳንዶቻችን የውስጣችንን ድምፅ ከመንፈስ ቅዱስ እንስማ አንስማ አላውቅም። ጌታ ይናገራል። የኛ አለማደግ፣ የኛ አለመብሰል፣ የኛ ክፉን ከደግ አለመለየት፣ እኛ የእግዚአብሔርን ድምፅ አለመለማመድ፣ የእንግዳ ድምፅ፣ የውጭ ድምፅ ጆሮአችንን እየሰጠን እንጂ እስቲ ቁጭ ብለን ብንቀመጥ በጌታ ፊት እግዚአብሔር ለልባችን ይናገረናል። ለእኔ የተናገረኝን መታችሁ በትንቢትም ይሁን በመገለጥ confirm ብታደርጉልኝ እግዚአብሔር ከሆነ ያልፈዋል፣ ካልሆነ ደግሞ ያው trash ይደረጋል። ምንም ትንቢትን ሁሉ መርምሩ ነው የሚለው እግዚአብሔር ቃል። አትናቁ ተብሏል። አንንቅም፣ እንመረምራለን። ግን ጌታ ያልተናገረኝን እኔ ውስጥ የሌለ ነገር መታችሁ አሁን እኔ ባላሰብኩት ሰዓት ተነስተህ ጌታ እዚህ ሀገር ሂድ ይልሃል ብትሉኝ አልሄድም፣ አልሄድም። መጀመሪያ ጌታ ለእኔ ነው የሚናገረው እና ጳውሎስ confirmation የመጣልን ለማለት ነው። አምስተኛው ጋር ደረስኩ። የቤተ ክርስቲያን ሚስዮናዊ ወይም የሚሽነሪ ጉዞ እንዳደረገ ነው። ጳውሎስ እንግዲህ የመጀመሪያ በ early ጉዞ የተጓዛቸው ጉዞዎች አሉ። ከ9 እስከ 12 ያው early ጉዞ ያደረጋቸው ናቸው። እና እዚህ ጋር አንድ አምስት point ኦች ላሳያችሁ። ወደ አረብ ሀገር ሄዶ ነበር። The forgotten mission ይባላል። የተረሳው አገልግሎት ተልእኮ ነው የሚባለው። ምክንያቱም ጳውሎስ እዛ አረብ ሀገር ሄዶ በራሱ ነው የሄደው እና እዛ ነው ቆይቶ የመጣው። ምን እንዳደረገ ምን እንደሰራም አይታወቅም። ግን ገላትያ ላይ ምን ይላል? አንድ ከኔ በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም፣ ነገር ግን ወደ አረብ አገር ሄድኩ ይላል። አረብ ሀገር ያለውን mission the forgotten mission ይሉታል። እና ምን እሱ እዛው ሆኖ ቢቀር ኖሮ እና ደማስቆ ባይመለስ ኖሮ ወይም እዛም ሊረሳ ይችል ነበረ። ነገር ግን ተመልሶ መምጣቱና እንደገና ደግሞ እዛ ማገልገሉ ነው እንጂ ስደት ያመጣበት እዛ ያለው ቆይታ የተረሳ mission ነው የሚሉት። ሌላው ወደ ኢየሩሳሌም መጥቶ ነበረ። ሐዋርያ ሥራ ምዕራፍ 9 ከ26 እስከ 30 እነ ጴጥሮስን ሊያይ እና እዛ ግን the non existing mission ይባላል። ምክንያቱም እንደመጣ እዛ ወንድሞችም አልተቀበሉትም። ከዛም ደግሞ ስደት ደርሶበት ወደ ትውልድ ሀገሩ ነው ሐዋርያት የሸኙት። እዛ non existing mission ማለት የኢየሩሳሌም አገልግሎቱ ምንም exist አላደረገም ማለት ምንም አይነት ስራ እንደሰራ ተልእኮ እንደነበረው አይታይም። ሌላው ወደ አገሩ ወደ ትውልድ ሀገሩ ሄዶ ነበረ። ሐዋርያ ስራ ምዕራፍ 9:30 እና ገላትያ 1:21 ብትመለከቱና ያልታወቀ ተልእኮ ይባላል። ተርሴስ የተጓዘው ጉዞ unknown mission ይባላል። ወደ ተርሴስ እዛ ምን ሰርቶ እንደመጣ በርናባስ ሄዶ አመጣው፣ ግን ምን እንዳሰራም አይታወቅም እና the unknown mission ይባላል። ሌላው የተራዘመው ተልእኮ የሚባለው ይሄ የአንጾኪያው ነው። የአንጾኪያው ተልእኮ እንግዲህ ብዙ አገልግሎበታል ከበርናባስም ጋር። እንደገና ከዚህ እንትን ለነዳያን እንትን ይዘው ሄደው ነበረ፣ መዋጮ ይዘው ኢየሩሳሌም፣ ከኢየሩሳሌም ተመልሰው እዚህ መጡ። እንደገና ሲጾሙ ሲጸልዩ ይሄ the prolonged mission ይባላል እና የተራዘመው ministry ነው። ከዛ የጉዞ ተልእኮ የመጀመሪያው ጉዞ ነው እንግዲህ itinerant ይባላል። Itinerant ማለት ተጓዥ ማለት ነው። ይሄ the first missionary ጉዞ ነው። ከበርናባስ ጋርና ከማርቆስ ጋር የተጓዘው ጉዞ ነው። የሁለተኛው ገለልተኛው ጉዞ ይባላል። ይሄ the independent mission ከበርናባስ ተለይቶ ሲላስን ብቻ ይዞ ሄደ። ያው በርናባስ ከማርቆስ ከዘመዱ ልጅ ጋር እንደሄደ ነው። ጳውሎስ ግን አሁን independent ሆነ። ከበርናባስ ጋር አብሮ መውጣቱ ቀረና ወደ Europe እንደሄደ ያው በመቄዶንያ እንዳገለገለ ነው። ወደፊት እናየዋለን። ከዛ የመጨረሻው ጳውሎስ journey ወደ ሮም ነው። ወደ ሮም ጉዞ እያደረገበት ነው። እሱ ላይ ያው ታስሮ ነው። ታሪኩን ወደፊት እናያለን። የመጨረሻው ስድስተኛ ልበልና ልጨርስ። የቤተክርስቲያን ተልእኮ፣ the mission of the church። ቤተክርስቲያን ተልእኮ አላት። እንግዲህ ሚሽነሪዎች የሚላኩ ብቻ ሳይሆኑ ቤተክርስቲያን ተልእኮ አላት። ዝም ብላ አይደለም ሚሽነሪዎችን የምትልከው፣ ተልእኮ አላት። እዚህ ጋር ቁጥር 4 ላይ ምን ይላል እና 5 ላይ እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋዩም ዮሐንስ ነበራቸው ይላል። ይሄ ዮሐንስ ማለት ማርቆስ የተባለው ነው። የበርናባስ ዘመድ ነው። እንዳውም በሱ ምክንያት በርናባስና ጳውሎስ ተለያይተው በርናባስ ይሄንን ዘመዱን መርጦ ሲጓዝ ሲላስን ግን ይዞ ጳውሎስ ወደ መቄዶንያ እንደሄደ እናያለን። እና ተልኳቸው ምንድን ነው? ሐዋርያ ሥራ ምዕራፍ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ይሄ የምድር ዳርቻ የሚለው አገልግሎት እዚህ ጋር ነው እንግዲህ በጳውሎስ የሚሽነሪ ጉዞ ጎልቶ የታየው። በእርግጥ በደቡብ ያሉ በይሁዳ ያሉት ሐዋርያቶች እስከ ህንድ ድረስ ሄደዋል። የቤተክርስቲያን ታሪክ ይነግረናል። እስከ አፍሪካ ድረስ ሄደዋል። እነ ጳውሎስ ደግሞ ወደ Europe፣ ወደ መቄዶንያ፣ ወደ ግሪክ ሀገር እንደሄዱ እግዚአብሔር ቃል ይነግረናል። ማቴዎስ 28:18 እስከ 20 ያለው Great Commission የተፈጸመበትን ያሳየናል። ኢየሱስም ቀረበ እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። እንግዲህ ሂዱ በአሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው፣ እነሆ እኔ ከእናንተ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። እዚህ ጋር ጌታ ኢየሱስ እንግዲህ ስድስት ነገሮች ነው የተናገረው። ስለ መሄድና Great Commission ን ስንመለከተው አንደኛ great authority፣ እኔ ስልጣን ተሰጠኝ በሰማይ በምድር ብሏል። ስልጣን የሰጣቸው ኢየሱስ ነው። ስለዚህ ወዴትም ስንሄድ authority ያችን ከመንግስት ወይም ከቀበሌ ወይም ከየትኛውም የመንግስት ድርጅት የምናገኘው ስልጣን ሳይሆን ስልጣን የሚሰጥ ኢየሱስ ክርስቶስ ነው። እኔ አለ ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ ብሎ ነው Great Commission የሰጣቸው። ለእነሱም ደግሞ አጋንንትን ያወጡ ዘንድ፣ በሽተኛን ይፈውሱ ዘንድ፣ ወንጌል ይሰብኩ ዘንድ ስልጣን የሰጠ፣ authority የሰጠ፣ እባብና ጊንጡ ይረገጥላቸው ዘንድ ኢየሱስ ነው የሰጠው። ሁለተኛው go ሂዱ ያለው ኢየሱስ ነው። ሌላው global አሕዛብን ሁሉ ድረሱ ያለው ኢየሱስ ነው። ሌላው Godhead፣ Godhead ማለት Trinity ነው፣ ስላሴ ማለት ነው። በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው አለ። አሕዛብ የሚጠመቁት በአብ በወልድ በመንፈስ ቅዱስ ነው። አይሁዶች ግን በኢየሱስ ስም ነው። ለምን? መንፈስ ቅዱስና አብን ያምናሉ። የማያምኑት ኢየሱስ መሲህ አምላክ ወይም ጌታ እንደሆነ ስለማያምኑ ነው። እና እኛ ግን Godhead እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እንድንጠመቅ ነው ትእዛዝ የሰጣቸው። ሌላው God's word ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው አለ። ሌላው God's presence ነው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ይሄ ነው እንግዲህ የቤተ ክርስቲያን mission። ጌታ ይባርካችሁ። ጨርሻለሁ።
ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም ልነግርህ አልችልም ልገልጽልህ። መላኔነቴ ሚደነግጥልህ ሚርድ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ የሚርድልህ ኢየሱስ የተሸነፍኩልህ ኢየሱስ ኦ የሕይወቴ ጉዳይ ኢየሱስ ልቤ የሚርድልህ ኢየሱስ ምደነግጥልህ።